ኃይሎች አጋር የሆነው የኦሮሞ ነጻነት ሰራዊት አምስት የሜጀር ጀነራል ዘውዱ በላይ ጠባቂዎችን ከሚሴ ላይ መደምሰሱን አስታውቋል። ጥቅምት 20 2014 ዓመተ ምህረት ከደሴ ግንባር በፓትሮል ሲሸሹ የነበሩት የሜጀር ጀነራል ዘውዱ በላይ ጠባቂዎች ድንገት በተከፈተባቸው ጥቃት አምስቱም አጃቢዎች መሞታቸውን ነው የኦሮሞ ነጻነት ጦር የገለጸው። እየሸሹ የነበሩት የከፍተኛ አመራሩ ጠባቂዎች ከሚሴ ከተማ ሲደርሱ ነበር ጥቃቱ የተከፈተባቸው። ጀነራሉን አጅቦ ከፊት የመጣው ፓትሮል ወዲያውኑ ሲቃጠል በውስጡ የነበሩትም ወታደሮች ሕይወታቸውን አጥተዋል። ነገር ግን ሜጀር ጀነራል ዘውዱ በላይን የጫነው ተሽከርካሪ በሌላ አቅጣጫ አምልጦ ደብረ ብርሃን መግባቱን WBO ገልጿል። ከዚሁ ጋር በተያያዘ ኮምቦልቻ ከተማ በትግራይ ኃይሎች ቁጥጥር ስር መግባቷን ተከትሎ ከሚሴ፣ ሰንበቴና ጨፋ ላይ ያለው የኦነግ ጦር የሚሸሹ የመከላከያና የአማራ ልዩ ኃይል ወታደሮች ላይ ጥቃት መሰንዘር ጀምሯል። በዚህ ጥቃት የቲዲኤፍ አጋር የሆነው የኦሮሞ ነጻነት ሰራዊት ከወሎ ግንባር ቆስለው ለሕክምና ወደ አጣዬ ሆስፒታል ሲጓዙ የነበሩ 8 የመከላከያ ወታደሮችን ጨፋ ከተማ ላይ ገድሏቸዋል። በአሁኑ ሰዓት ከሚሴና ዙሪያዋ ላይ አድፍጦ የነበረው የኦነግ ጦር ወደ ሌሎች ከተሞች ተሻግሮ ለመቆጣጠር ጠንከር ያለ ጦርነት ከፍቷል። ከከሚሴ ወጣ ብሎ ሂጅራ፣ ሾንኬና ጃራዩ የነበሩትም ኃይሎች በተቀናጀ መልኩ እንቅስቃሴ ጀምረዋል። ሂጅራ ላይ በኦሮሞ ነጻነት ሰራዊትና በጸጥታ ኃይሎች መካከል በተደረገው ውጊያ አንድ የፖሊስ አባል ተገድሎ ሌሎቹ መሸሻቸውን ምንጮች ነግረውናል። ይህ ዜና እስከተጠናከረበት ሰዓት ድረስ ውጊያው በሁሉም ግንባሮች የቀጠለ ሲሆን የአማራ ልዩ ኃይልና ሚሊሻዎች ደግሞ ወዴትም አቅጣጫ እንዳይሸሹ ከበባ ውስጥ ገብተዋል። ታማኝ ምንጫችን እንዳረጋገጡት ከደሴና ኮምቦልቻ የመጡ ተፈናቃዮች ከሚሴ ከተማን አጥለቅልቀዋታል። ከተማዋ በኦነግ ሰራዊት ቁጥጥር ስር የገባች ቢሆንም በማህበራዊ ሚዲያው ላይ የሚሰራጩ ምስሎች ግን የተሳሳቱ ናቸው። በተለይ ከሚሴ በቁጥጥር ስር ውላለች በማለት የኦነግ ባንዲራ የያዙ ሰዎች ሲጨፍሩ የሚያሳይ ቪዲዮ በስፋት ሲሰራጭ ተመልክተናል። ነገር ግን ሚዲያችን ባደረገው ማጣራት መሰረት ቪዲዮ የተቀረጸው ከ3 ዓመት በፊት ጥቅምት 13 ቀን 2011 ዓ.ም ለኦነግ አቀባበል በተደረገው ሰልፍ ላይ ነው። በተያያዘ ዜና የኦሮሞ ነጻነት ጦር ከሚሴን መቆጣጠሩን ሮይተርስ የድርጅቱን ቃል አቀባይ ኦዳ ተርቢን ጠቅሶ ዘግቧል። ሰራዊቱ በከሚሴና ሰንበቴ የነበሩ የፖለቲካ እስረኞችንም በትላንትናው ዕለት ማስለቀቁን ተናግሯል። እንደሚታወቀው የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት በጋራ ለመስራት ወታደራዊ ስምምነት ከዚህ ቀደም አድርገዋል። በአሁኑ ሰዓት የኦሮሞ ነጻነት ሰራዊት በኮምቦልቻና ሸዋሮቢት መካከል በሚገኙት ከሚሴ፣ ጨፋና ሰንበቴ ከተሞች ላይ የተቀናጀ ወታደራዊ እንቅስቃሴ ጀምሯል። ትላንት ምሽት ከኮምቦልቻ 23 ኪሎ ሜትር ርቀት ላይ በምትገኘው ሀርቦ ከተማ ላይም ውጊያ መደረጉን ምንጮች ነግረውናል። ነገር ግን ውጊያውን የከፈቱት የየትኛው ሰራዊት ወታደሮች እንደሆኑ በግልጽ ባይታወቅም በተመሳሳይ ከሀርቡ 31 ኪሎ ሜትር ርቀት ከሚሴ ላይ ከባድ ጦርነት እንደነበር ምንጮች ተናግረዋል። አንድ ሌላ ምንጫችን እንደነገሩን የኦነግ ጦር ከሚሴ ውስጥ ከነበሩት የመንግስት ኃይሎች ጋር ስምምነት በመፍጠር በአጭር ጊዜ ውስጥ ከተማዋን መቆጣጠር ችሏል። ወዲያውኑም ከሚሴ እስር ቤት ውስጥ የነበሩትን የፖለቲካ እስረኞች በሙሉ ነፃ እንዲወጡ ማድረጉን ገልጸዋል። ጨምረውም ማንኛውም ልዩ ኃይል ወይም ፋኖ ከደሴ አሊያም ከኮምቦልቻ መሳሪያ ይዞ በማፈግፈግ ከሚሴን ማቋረጥ እንደማይችል የኦሮሞ ነጻነት ጦር አስታውቋል ብለዋል። ወደ ከሚሴ ለመግባት በመጀመሪያ ትጥቁን በመፍታት መሳሪያውን ማስረከብ እንዳለበትም ገልጸዋል። በትላንትናው ዕለት ከኮምቦልቻ የሸሸው መከላከያ ሰራዊት ከሚሴ ገብቶ እንደነበር ምንጫችን ጠቅሰው የኦነግ ጦር ሁሉንም መሳሪያ ተቀብሎ በአውቶቡስ ወደ አዲስ አበባ እንደላካቸው ነግረውናል። ከአሁን በኋላ ጦርነቱ መልኩን ቀይሮ ወደ አዲስ ምዕራፍ ተሻግሯል የሚሉት ምንጫችን በሚቀጥሉት 3 ተከታታይ ቀናት ውስጥም የመጨረሻው ምዕራፍ ላይ እንደርሳለን ብለዋል። በሌላ ግንባር በገራዶ በኩል በጀሜ አድርገው ሀረጎን በመውጣት ኮምቦልቻ የገቡት የትግራይ ሰራዊት ወታደሮች የባቡር መስመሩን ተከትለው ወደ ሀርቦ እንቅስቃሴ መጀመራቸውን ምንጮች ነግረውናል።
በተጨማሪም አንደኛው ሰራዊት በአንቻሮ ጨፋ መስመር ወደ ደብረ ብርሃን ለመግባት ጉዞ የጀመረ ሲሆን ሌላኛው እንዲሁ በቃሉ ወረዳ ገርባና ደጋንን አልፎ ባቲ ከተማ ላይ ጦርነት ጀምሯል። ባቲ ከተማ ከሚሴ ቀጥሎ የቲዲኤፍና የኦነግ ሰራዊት ጥምረት የሚመሰረትባት ከተማ ስትሆን ከአፋር ክልል ጋርም የምትዋሰን ዋነኛ የጅቡቲ መስመር መገኛ ነች። መከላከያ ሰራዊት ደግሞ በየከተማው ከበባ ውስጥ ካሉት ወታደሮች ውጪ ዋነኛው ኃይሉ ከደሴ አፈግፍጎ ሸዋሮቢት ደርሷል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በበኩላቸው ቲዲኤፍ ደሴና ኮምቦልቻን ሙሉ በሙሉ መቆጣጠሩን የሚያረጋግጡ ሪፖርቶች በመስማታቸው አሜሪካን ድንጋጤ ውስጥ ከቷታል ብለዋል። በትዊተር ገጻቸው ላይ ባሰፈሩት በዚህ አጭር መልእክት ጦርነቱ በተራዘመ መጠን የንጹሐን ጉዳት ስለሚጨምር ሁለቱም ወገኖች ያለምንም ቅድመ ሁኔታ ተኩስ አቁመው ለድርድር እንዲቀመጡ አሳስበዋል። ከዚህ መግለጫ አስቀድሞ የትግራይ መከላከያ ኃይል ኮማንድ አባል የሆኑት ጀነራል ጻድቃን ገብረትንሳኤ ጦርነቱ በድል ስለተገባደደ አብሮ ለድርድር የሚቀመጥ መንግስታዊ ኃይል አይኖርም ሲሉ በክልሉ ሚዲያ በኩል አስተያየታቸውን ሰጥተዋል። የትግራይ ሰራዊት አመራር የሆኑት ጀነራል ጻድቃን ገብረትንሳኤ ወታደራዊ ጉዳዮችን አስመልክተው ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ላይ ተከታዮቹን ዋና ዋና ነጥቦች ተናግረዋል። ውይይትና ድርድር የሚለው ቃል ከዚህ በኋላ አይሰራም። ጦርነቱ እኮ አልቋል። ከማን ጋር ነው የምንደራደረው? አሁን የተፈጠረው ጦርነት ህገ መንግስቱን ማዕከል ባደረገ መንገድ መፍታት ይችል ነበር። አብይ ግን የሰላም ፍላጎት አልነበረውም። ሻዕቢያ ትግራይን ለመውረር ምክንያት ነበረው። የኤርትራ ህዝብ ግን ፍላጎት የለውም። የኢትዮጵያን ሁኔታ ለመፍታት ሁሉን ያሳተፈ የሽግግርና የጽሞና ጊዜ ያስፈልጋል። የትግራይ ህዝብ ይህ ችግር ገጥሞት ዝም ብለን ብናይ ከታሪክ ተጠያቂነት አናመልጥም። ከጎኑ በመሆናችን ደግሞ እንኮራለን። የትግራይ ህዝብ በማንነቱና በታሪኩ የማይደራደር ነው። አሁን በድርድር የሚፈታ ነገር የለም። እንደራደር ቢባል እንኳን ከማን ጋር ነው የምንደራደረው? አብይ እኮ ወንጀለኛ ነው ሲሉ ጀነራል ጻድቃን ገብረትንሳኤ ተናግረዋል። ይህ በእንዲህ እንዳለ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ከልጆቻቸው ጋር ወደ ስዊዘርላንድ መግባታቸውን የሚጠቁሙ መረጃዎች ወጥተዋል። አንዳንድ ምንጮች ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ ባለቤት ወይዘሮ ዝናሽ ታያቸው በስዊዘርላንድ መኖሪያ ቤትና ጠቀም ያለ የባንክ አካውንት ማዘጋጀታቸውን ገልጸዋል። ጨምረውም ኢትዮጵያ በ2013 ዓመተ ምህረት ከላከችው የወርቅና መሰል ማዕድናት የተገኘው ትርፍ ወደ ስዊዘርላንድ መዘዋወሩን ተናግረዋል። የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት በደቡብ ወሎ ግንባር የነበረውን ጦርነት ማሸነፋቸውን ተከትሎ በደብረ ብርሃን ከተማ ከወትሮ የተለየ ውጥረት ተፈጥሯል። በከተማዋ ከምሽቱ 1 ሰዓት እስከ ጠዋት 12